እግዚአብሔር የተመሰገነ ይሁን። እንግዲህ ተከታታይ ትምህርቶች ነው። ስለ እምነት ተማርን፣ ስለ እምነት አስፈላጊነት፣ ስለ እምነት definition ተማርን። ከዛ በኋላ እምነትን የሚሸረሽሩ ነገሮች ብለን ሀ ፍርሃት አልን። ከዛ የፍርሃትን መፍትሄዎች ተነጋገርን። ለጭንቀት አልን፣ የጭንቀት መፍትሄዎችን ተነጋገርን። ሐመሩ ሐ ጥርጥር፣ የጥርጥርን መፍትሄ ተነጋገርን። መ ተስፋ መቁረጥና መፍትሄዎቹን ተነጋገርን። ባለፈው ሳምንት ስለ challenge ነው የተነጋገርነው። ተራራ ወይም challenge በሚል ተነጋግረናል። ዘኍልቍ ምዕራፍ 13ን ከ26 እስከ 33፣ እንደገና ደግሞ በማርቆስ 11 ከ20 እስከ 26 ያለውን ነው የተነጋገርነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ አለው። እግዚአብሔር ተናግሯቸዋል። እሰጣቸዋለሁ፣ የከነዓንን ምድር እሰጣቸዋለሁ። ስለዚህ ሄደህ ሰዎችን እንዲሰልሉ አድርግ አለ። ሙሴ እግዚአብሔር እንዳዘዘው 12 ሰላዮችን ከእያንዳንዱ እስራኤል ነገድ ላከ ይላል። ከነዓን ምን እንደምትመስል ለመሰለል ማለት ነው። ከ40 ቀን በኋላ ስለላ በኋላ ሪፖርት ሲያቀርቡ 10ሩ ዞረን የሰለልናት ምድር የሚኖሩባት ሰዎች ሰዎችን የምትበላ ምድር ናት አሉ። በዚያ የሚኖሩ ሰዎች ኃያላን ሲሆኑ ከተሞቻቸው የተመሸጉ የጸኑ ናቸው። ከኔፍሌም ወገን የሆኑ የኤናቅን ዝርያዎች ከ7 እስከ 11 feet የሚሆኑ የጎልያድን ዝርያዎች ረጃጅም ሰዎች በዛ አይተናል። እኛም በዓይናቸው ግምት እንዳንበጣ ነበርን። በዚያ የሚኖሩ ሰዎች ከኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ ይላል። ስለዚህ እነዚህ 10ሩ ሰላዮች እይታቸው ችግር ተኮር ነበር። ችግር ላይ ብቻ የምናይ ከሆነ እንሰምጣለን። ነገር ግን ከችግራችን በላይ፣ ከ problem ኣችን በላይ እግዚአብሔር በዙፋኑ እንዳለ ማወቅ አለብን ማለት ነው። መጽሐፍ ቅዱስ በእምነት እንጂ በማየት አንመላለስም ይላል። ስለዚህ ካሌብና ኢያሱ የተለየ መንፈስ ነበራቸው። ካሌብና ኢያሱ ችግር ተኮር ሳይሆኑ እግዚአብሔር ተኮር ነበሩ። የእግዚአብሔርን ቃል ኪዳን ተኮር ነበሩ። ምን አሉ ካሌብ? ህዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣ፣ እንውረሰው አለ። ጥላቸው ተገፏል፣ እንደ እንጀራ ይሆኑልናል፣ እግዚአብሔር ከኛ ጋር ነው፣ አትፍሯቸው አለ ይላል። እግዚአብሔር ይመስገን። ዛሬም ወገኖች ሆይ ስለ ግል ህይወታችን፣ ስለ ከተማችን፣ ስለ ሀገራችን ችግሮችን ብቻ አናይም። ከችግሮቹ በላይ እግዚአብሔር የሰጠንን የተስፋ ቃል፣ ስለ ግላችን፣ ስለ ምድራችን የተስፋ ቃሎች አሉ። እሱን ነው የምናየው። እግዚአብሔር የተስፋ ቃሉን የሚፈጽም የታመነ አምላክ ነው። ተስፋውን የሰጠ የታመነ ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ 10ሩ ሰላዮች በተናገሩት ያለማመን ቃል በህዝቡ ላይ አለማመንና ፍርሃትን፣ ክፉ ወሬን በማሰራጨት ማህበሩ በሙሉ እንዲያጉረመርም አደረጉ ይላል። አያችሁ፣ እነዚህ ክፉ ወሬ በማሰራጨት ማህበሩን በሙሉ እንዲያጉረመርሙ ያደረጉት ተቀስፈው እንደሞቱ መጽሐፍ ቅዱስ ይናገራል። ለእኛም ደግሞ ሲናገር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 6 እነዚህ ክፉ ነገር እንደተመኙ እኛ እንዳንመኝ ይህ ምሳሌ ይሆን ዘንድ ለእኛ ተጻፈ። ከነሱ አንዳንዶቹ ጌታን እንደተፈታተኑ ባለማመን ምክንያት እኛም ጌታን እንዳንፈታተን፣ አንዳንዶቹ እንዳጉረመረሙ እኛም እንዳናጉረመርም፣ አንዳንዶቹ እንደሴሰኑ እኛም እንዳንሴስን፣ አንዳንዶቹ እንዳጉረመረሙ እኛም እንዳናጉረመርም፣ የእነሱ ችግር እኛ እንዳንደግመው ከነሱ እንድንማር teaching aid ይሆኑልን ዘንድ ለማስጠንቀቂያ እንደተጻፈ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ በማርቆስ ምዕራፍ 20 ከቁጥር 20 እስከ 26 ላይ የተናገረው ነገር አለ። ማለዳም ሲያልፉ በለሲቷ ከስሯ ደርቆ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። ስለዚህ ተራራን የሚያፈልስ አራት መመሪያዎች ጌታ ተናገረ። አራት መመሪያዎች። ችግር፣ problem፣ challenge በፊታችን ይኖራል። የሰው ህይወት ብርቱ ሰልፍ ነው። በተለያየ መንገድ challenge ኦች ይገጥሙናል። ጌታ ምን አለ? አራት ነገሮች በዚህ ስፍራ ላይ በማርቆስ 11 ከ20 እስከ 26 አራት ነገሮችን ተናገረ። የመጀመሪያው ምንድን ነው የተናገረው? በእግዚአብሔር እመኑ፣ ተራራን የሚያፈልስ እምነት ይኑራችሁ። ተራራ እንግዲህ challenge ነው። ተራራ የእግዚአብሔርን ፈቃድ እንዳናከናውን የሚያዘገይ እንቅፋት ነው። ችግር ሊሆን ይችላል፣ በሽታ ሊሆን ይችላል፣ problem ኦች ሊሆኑ ይችላሉ። ተራራ ናቸው። ስለዚህ ምን አለ ጌታ ኢየሱስ? በእግዚአብሔር እመኑ። እግዚአብሔር ከችግራችሁ በላይ እንደሆነ እመኑ። ተራራን የሚያፈልስ እምነት ይኑራችሁ። ትልቅ ሊሆንባችሁ የሚገባው እግዚአብሔር ነው። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ይመስገን። ስለዚህ ምን አድርጉ? በእግዚአብሔር እመኑ። ብዙ ተራራዎች አሉ። የማጣት ተራራ አለ፣ የህመም ተራራ አለ፣ የተስፋ መቁረጥ ተራራ አለ፣ የችግሮች ተራራ፣ ብዙ ተራራዎች አሉ። ግን እግዚአብሔር ከችግርህ በላይ እንደሆነ ማመን ነው የመጀመሪያ። ተራራን የሚያፈልስ እምነት ይኑራችሁ ነው። ሀ ከችግርህ በላይ እግዚአብሔር ከችግርህ በላይ እንደሆነ እመን ነው። ለ ደግሞ ተራራውን ተናገሩት ነው። ስለ ችግሩ ሳይሆን ችግሩን በኢየሱስ ስም እዘዙት ነው። አያችሁ፣ ችግር focus ከሆንን ችግሩ ራሱ እኛን ያሰጥመናል። ችግሩ ራሱ ገብቷችኋል። ብዙ ሰው ችግሩ ላይ focus ሲያደርግ depressed ይሆናል። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግ ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ ምን አድርጉት? ችግሩን ገስጹት፣ ችግሩን እዘዙት። አንተ ተራራ፣ አንተ በሽታ በኢየሱስ ክርስቶስ ስም ከሰውነቴ ላይ ተነቀል። አንተ ችግር በኢየሱስ ክርስቶስ ስም ሂድ። አንተ ችግር ከኔ ጋር ተዳብለህ አትኖርም፣ ልቀቅ። ጌታ ኢየሱስ በለሲቷን ረገማት፣ ደረቀች። ስለዚህ እናንተም እንደዚሁ ችግሩን ተናገሩት፣ ችግሩን እዘዙት። ተነስተህ ወደዚያ ሂድ በሉት፣ ወደ ባህር ተወርወር በሉት። ተራራውን ስታናግሩት፣ ተራራውን ስታዙት ይሆንላችኋል። ማንም ያለው ነገር እንዲደረግ ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ሐመርሃ ምንድን ነው? ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ወደ ባህር ተወርወር ቢል ይሆንለታል። ሳትጠራጠሩ በእምነት ተናገሩት። ተራራውን ስትናገሩ ሳትጠራጠሩ በእምነት ተናገሩ። ጥርጥርን አስወግዱ ነው። አንዳንዴ ተራራው ሊቆይ ይችላል። ነገር ግን ሁል ጊዜ የእግዚአብሔርን ቃል አውጡበት። ተራራው እያነሰ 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 ይጠፋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት የጸሎት መልስ የለም። መጨረሻ ላይ ምንድን ነው? ቅያሜ ካላችሁ ሰውየውን ይቅር በሉት ነው። ቂም ይዞ ጸሎት፣ ሳል ይዞ ጽርቆት አይቻልም ይላሉ አባቶቻችን ሲተርቱ። ይቅር ካላላችሁ ይቅር አትባሉም። ይቅር ካልተባላችሁ ጸሎታችሁ አይመለስም። ስለዚህ ወገኖቹ እነዚህ ተራራን የማፍረስ አራት መመሪያዎች፣ ሀ ተራራን የሚያፈልስ እምነት ይኑራችሁ። እግዚአብሔር ከችግራችሁ በላይ እንደሆነ እመኑ። ለ ተራራውን ተናገሩት፣ ቃል አውጡበት፣ የእግዚአብሔርን ቃል ተናገሩበት። ችግራችሁ ላይ፣ ተራራው ላይ ችግራችሁን እዘዙት እንዲሄድ። የእግዚአብሔርን ቃል አውጡበት። በመጽሐፍ ቅዱስ ላይ ብዙ የተስፋ ቃል አለ። በቃ ስንወድቅ እንደምንነሳ፣ በውድቀት ጊዜ ሚክያስ 7 ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔ ላይ ደስ አይበልህ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አይወድህም ሲል ጠላት አይ በዘላለም ፍቅር ወድጄሻለሁ ተብሎ ተጽፏል። ጠላት ደግሞ ግዙፍ መስሎ ሲታየን በዓለም ካለው ይልቅ በእኛ ያለው ታላቅ ነው ብለን እናውጅበታለን። አያችሁ፣ ስንታመምስ በእርሱ ቁስል እኔ ተፈውሻለሁ፣ በመገረፉ ቁስል ተፈውሻለሁ ብለን ቃሉን እንናገራለን። እግዚአብሔር ኤርምያስ 30:17 እኔ ጤናህን እመልሳለሁ ቁስልህን እፈውሳለሁ ተብሎ ተጽፏል። ጠላት ይሄን ነገር አትችልም ሲል ለሰው የማይቻል ለእግዚአብሔር ይቻላል። በቃ አንተ ብቸኛ ነህ ሰው የለህም ሲል አይደለም ጌታ አልለቅህም ከቶ አልተውህም ብሎኛል። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሏል። ስለዚህ ብቻዬን አይደለሁም። ስለዚህ ወገኖች ሆይ ብዙ የእግዚአብሔርን ቃል መናገር እንችላለን። ስለዚህ ሀ ተራራን የሚያፈልስ እምነት ይኑራችሁ፣ ለ ተራራውን ተናገሩ፣ ትዘዙት። ሐመርዋ ሳትጠራጠሩ በእምነት ተናገሩ፣ መ የበደላችሁን ይቅር በሉ የሚለውን ነው እንግዲህ ባለፈው የተነጋገርነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምናየው ምንድን ነው? እምነትን የሚሸረሽሩ ነገሮች ረ ማለት እንችላለን። ሰ challenge ነበር። ረ ትዕግስት ማጣት ነው። ትዕግስት ማጣት፣ ትዕግስት ማጣት impatient የምንለው በእንግሊዘኛ ማለት ነው። ትልቅ ፈተና ነው። እግዚአብሔርን መጠበቅ የብዙ የቅዱሳኖች ፈተና ነው። ሰዎች ስንባል በጣም ችኩሎች ነን። ዛሬ ጸልየን ነገ እንዲደረግ ነው የምንፈልገው። እግዚአብሔር ደግሞ ሁሉን በጊዜው ስለሚያደርግልን የሚያስተምረን ነገር ስላለ በጊዜው ይመጣል። ስለዚህ ስንጸልይ እግዚአብሔር መልስ አለው። እሺ ብሎ ቶሎ ሊሰጠን ይችላል። ቆይ ጊዜ አይደለም ሊለን ይችላል። ፈቃዴ አይደለም ብሎ ደግሞ ሊመልስ ይችላል። ስለዚህ እኛ በእግዚአብሔር ፈቃድ ውስጥ የእግዚአብሔርን ፈቃድ የምንከተል ነን እንጂ የራሳችንን ፈቃድ የምንከተል ሰዎች አይደለን። አደገኛ ነው። የራስን ፈቃድ መከተል አደገኛ ነው። እግዚአብሔር ከአደጋ ውስጥ ሲጠብቀን ነው አንዳንዴ ቆይ የሚለን። በራሳችን መንገድ ስንሄድ ችግር ውስጥ ልንገባ እንችላለን። አደጋ ውስጥ ልንገባ እንችላለን። ስለዚህ ቆይ፣ እግዚአብሔር መልካም እንደሆነ እኛ ስለ ራሳችን ከምናስበው በላይ እንደሚያስብልን ማወቅ አለብን። ስለዚህ የጸሎት መልሶቹ ወዲያውኑ የሚሰጠን ጊዜ አለ፣ እሺ ብሎ የሚሰጠን ጊዜ አለ፣ ቆይ የሚለን ጊዜ አይደለ። ፈቃዴ አይደለም፣ እኔ ላንተ ሌላ ፈቃድ ሌላ ፕላን አለኝ የሚልበት ጊዜ አለ። ስለዚህ ቻሌንጁ ምንድን ነው? ቆይ ሲለን አዎ እሺ ሰምቼሃለሁ፣ ነገር ግን በራሴ ጊዜ አደርግልሃለሁ ሲለን በጣም እንፈተናለን። መጽሐፍ ቅዱስ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ጊዜ አለው፣ ከሰማይ በታች ለሆነ ነገር ሁሉ ምን አለው? ጊዜ አለው ይላል። ለእያንዳንዱ ነገር እግዚአብሔር ጊዜ አለው። ለሀገራችን የሚጎበኝበት ጊዜ አለው። የሚመጣበት ጊዜ አለ። የሚጎበኝበት ጊዜ አለ። ለሁሉም ጊዜ አለ። ያንን ጊዜ መጠበቅ ያስፈልጋል። መጽሐፍ ቅዱስ ነገርን ሁሉ በጊዜው ምን አደረገ? ውብ አድርጎ ሰራው ይላል።
በእግዚአብሔር ጊዜ የሚመጣ መልስ በጣም ውብ ነው ወገኖች። ትዕግስት ማጣት የእምነት ጸር ነው። አያችሁ፣ እምነት ይጠብቃል። እግዚአብሔር ሁል ጊዜ ተስፋ ይሰጣል። ተስፋ በመስጠትና ተስፋው ፍጻሜ ላይ መካከል መጠበቅ አለ። ተስፋ በሚሰጥበትና ተስፋ በሚፈጸምበት መካከል ያለው እግዚአብሔርን የምንጠብቅበት ጊዜ ነው። ለምሳሌ ዘጸአት ምዕራፍ 32 ህዝቡ ሙሴ ከተራራ ላይ ሳይወርድ ብዙ እንደቆየ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄዱ አማልክት ስራልን አሉት ይላል። ሙሴ ከእግዚአብሔር ጋር እየተነጋገረ ነው። Revelation ቃል እየተቀበለ ነው። ለህዝቡ ለእስራኤል የሚሆን ትእዛዝ እየተቀበለ ነው። ከእግዚአብሔር ጋር እየተነጋገረ ነው። እነሱ ግን ትዕግስት አጡ። ስለዚህ ወደ አሮን ሄዱና በፊታችን የሚሄዱ አማልክት ስራልን፣ ያ ከግብፅ ምድር ያወጣን ሰው ሙሴ ምን እንዳገኘው ምን እንደሆነ አናውቅም። ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት። አሮን የእግዚአብሔርን ፈቃድ ብቻ ሳይሆን የህዝቡንም ፈቃድ የሚከተል መሪ ነበር። ስለዚህ የሚስቶቻችሁን የወንድና የሴት ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ህዝቡም ሁሉ የጆሮ ወርቃቸውን የወርቅ ጉትቻቸውን አውልቀው ለአሮን ሰጡት። አሮን የሰጡትን ወርቆች በሳት አቅልጦ የቀለጠውን ወርቅ ወስዶ በመሳሪያ በመቅረጽ በጥጃ ምስል ጣዖት አድርጎ ሰራው ይላል። ህዝቡም ከግብፅ ምድር መርቶ ያወጣን አምላካችን ይሄ ጣዖት ነው አሉ። ትዕግስት ማጣት፣ እግዚአብሔርን መጠበቅ አለመቻል ወደ ተስፋ መቁረጥ ይወስደናል። ተስፋ መቁረጥ ደግሞ ወደ ክፉ ኃጢአት ይመራናል። ለዚህ ነው ዕብራውያን ምዕራፍ 6 ከ11 እስከ 12 በእምነትና በትዕግስት ይላል። እምነትና ትዕግስት አብሮ መሄድ ነው። እምነት ካለ ትዕግስት አለ። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች ወይም ሰነፎች እንዳትሆኑ ተስፋው እስኪሞላ ተስፋው እስኪፈጸም ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻው እንድታሳዩ እንመኛለን። ትዕግስት ያስፈልጋል። ደህንነትም ቢሆን ዛሬ ድነናል ብለን ነገ ወደ ዓለም ብንመለስ እኮ በቃ አበቃልን። እስከ መጨረሻው የሚጸና እርሱ ይድናል ነው የሚለው። መጀመር ብቻ ሳይሆን መጨረስንም መማር አለብን። ስለዚህ ከጌታ ጋር ጀምረናል፣ ከጌታ ጋር እንጨርሳለን። የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ ነው የሚለው። ያስጀመረህ ጌታ ነው። ያስጀመረሽ ጌታ ነው። እሱ ደግሞ ያስጨርሰናል። በምንም ውስጥ እንለፍ፣ በመካከል የሚወጣ ወጀብ ሊኖር ይችላል፣ የሚመጣ አውሎ ንፋስ ሊኖር ይችላል። ነገር ግን የጠራን እርሱ የታመነ ነው። የጠራን እርሱ የታመነ ስለሆነ እርሱ ያደርገዋል። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትዕግስት እስከ መጨረሻው እንድታሳዩ እንመኛለን። የተሰጠው ተስፋ እስኪፈጸም ድረስ በእምነትና በትዕግስት። ዕብራውያን 11 ላይ ያሉት የእምነትን አርበኞችን ምሰሉ፣ እስከ መጨረሻው ጽኑ የሚል ጥሪ ነው። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ ዘሩን እንደሚያበዛለት ተናገረው። አብርሃም 25 ዓመት መጠበቅ ነበረበት። 25 ዓመት ጠብቆ ነው ይስሐቅን ያገኘው። አብርሃም ልጁ ይስሐቅ ሲወለድለት እድሜው 100 ዓመት ነበር ይላል። ሳራ በስተርጅና ወንድ ልጅ ወለደች። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህን የሚሰማ ሁሉ ከኔ ጋር ይስቃል አለች።
ዮሴፍ በእስር ቤት ሆኖ ይጠብቅ ነበር። የእግዚአብሔርን ተስፋ ይጠብቅ ነበር። ሰዎች ረሱት፣ እግዚአብሔር አልረሳውም። በጊዜ ግን ከእስር ቤት አውጥቶ ከንጉሱ ቀጥሎ ሾመው። ስለዚህ የተስፋ ቃላችንን እናሰላስል፣ የተስፋ ቃላችንን እንጠብቅ፣ የተስፋ ቃላችን እንዲፈጸም እንጸልይ፣ እንዲፋጠን እንጸልይ። ለግላችን እግዚአብሔር የተናገረን ነገር እንዲሆን፣ እንዲፈጥን፣ እንዳይዘገይ፣ ጠላት እንዳያዘገየው እንጸልይ። ለአገራችን የተገባላት ተስፋ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ተስፋ ይፈጸም ዘንድ እንጸልይ። ሰው ሁሉ ወደ እግዚአብሔር እንዲመለስ፣ የኢትዮጵያ ሕዝብ ወደ እግዚአብሔር እንዲመለስ፣ እንደ ተስፋ ቃሉ እንዲሆን እንጸልይ። የእግዚአብሔርን promise እናሰላስል። የተስፋውን ቃል የታመነ እንደሆነን እንወቅ። አያችሁ፣ እግዚአብሔርን አለመጠበቅ consequence አለው። እግዚአብሔርን አለመጠበቅ ተስፋ ያስቆርጠናል። ከዛም በኋላ ከእግዚአብሔር ፕላን እቅድ ውጪ የሆነ ውሳኔ እንወስናለን። ሰዎች እግዚአብሔርን መጠበቅ ሲያቅታቸው ከእግዚአብሔር ፕላን ከእግዚአብሔር እቅድ ይወጣሉ። አብርሃምን የወሰድን እንደሆነ ይሄ የእምነት አባት የተባለው እንኳን ከሳራ እንደሚወልድ ቃል እግዚአብሔር ቢገባለትም ቢጠብቁ የለም፣ ቢጠብቁ ልጅ የለም፣ እሷም አረጀች። ስለዚህ ሚስቱ እኮ ናት የመከረችው። የሚስቱን የሳራን ምክር ሰምቶ ወደ አጋር ገባ። እስማኤል ተወለደ። በገዛ ፈቃዳቸው የሄዱበት ነው። ዛሬ በእስራኤላውያንና በፍልስጤማውያን መካከል ያለው የማያባራ ግጭት የአብርሃም ስህተት ነው። ወደ አጋር መግባቱ ያመጣው consequence ነው። ከእግዚአብሔር ፕላን ውጪ፣ ከእግዚአብሔር ፈቃድ ውጪ እግዚአብሔርን መጠበቅ ሲያቅተን በራሳችን መንገድ ስንሄድ እንደዚህ ነው የሚሆነው። ከእግዚአብሔር ፕላን እንድንወጣ ያደርገናል። ሌላው ደግሞ ግጭትና ንትርክ ነው። ሁል ጊዜ በአብርሃምና በሳራ መካከል ሁል ጊዜ ግጭት ተነሳ። እስማኤል ከተወለደ በኋላ ዘፍጥረት 16 ከ4 እስከ 6 አብርሃም ወደ አጋር ግባ አለች፣ አረገዘች። አጋር አረገዘች። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች ይላል። ሳራም አብርሃም መገፋቴን ባንተ ላይ ይሁን፣ እኔ ባሪያህን በብብትህ ሰጠው፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና ባንተ መካከል ይፍረድ አለች። አሁን ጠብ ተነሳ። እስማኤል ከተወለደ በኋላ በመካከላቸው ግጭት ተፈጠረ። አብርሃምም ሳራን አላት፣ እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊያት አለቻት። ሳራም ባሰቃየቻት ጊዜ አጋር ከፊቷ ከሳራ ፊት ኮበለለች ይላል። ተመልከቱ፣ ለአብርሃም ጭንቅ ሆነ። እግዚአብሔርን አለመጠበቅ ከእግዚአብሔር ፕላንና እቅድ እንድንወጣ ያደርገናል። እግዚአብሔርን አለመጠበቅ ሁከትና ጭቅጭቅ በቤታችን ውስጥ እንዲገባ ያደርጋል። እግዚአብሔርን አለመጠበቅ አላስፈላጊ የሆነ ዋጋ ያስከፍለናል። በለሱን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል። ስለዚህ ወገኖች ሆይ ትዕግስት ማጣት ራሱ የእምነት ጸር ነው። እምነታችንን ለማዳበር እነዚህን ነገሮች ነው ማስወገድ ያለብን። እምነታችንን ለማዳበር ፍርሃትን ማስወገድ አለብን። ጭንቀትን ማስወገድ አለብን። ጥርጥርን ማስወገድ አለብን። ተስፋ መቁረጥን ማስወገድ አለብን። ትዕግስት ማጣትን እግዚአብሔር ትዕግስት እንዲሰጠን። አንድ ወንድም ምን አለ? እግዚአብሔር ሆይ እባክህ ትዕግስት ስጠኝ እያለ ይጸልያል፣ ይጾማል፣ ይጸልያል። በቃ challenge በ challenge እየሆነ ችግሮች እየበዙ መጡ። እንዴ ጌታ ሆይ እኔ እኮ ትዕግስት ስጠኝ እንጂ ችግር ስጠኝ አልኩህ እንዴ አልኩታል። አይ ጌታም እኮ ትዕግስት እኮ የምታገኘው በችግሩ ስታልፍ ነው አለኝ አለ። እሱ የመሰለው ምንድነው? ልክ እንደ ቆብ ከሰማይ ጠልቆ ችግር ትዕግስት የሚባል ጥልቅ እንዲልለት መስሎት ነበር። አይደለም። ትዕግስትን ተፈትነን ነው የምናገኘው። እምነታችን ይፈተናል፣ ይፈተናል። ልክ እግዚአብሔር ከአንደኛ ክፍል ተፈትነን ወደ ሁለት እንደምናል፣ ከሁለት ተፈትነን ወደ ሶስት እግዚአብሔር እምነታችንን ይፈተናል። እግዚአብሔር በክፉ አይፈትንም፣ በኃጢአት አይፈትንም። ግን እምነታችን ይፈተናል። የአብርሃም እኮ እምነት ተፈትኗል። አንድ ልጅህን ይዘህ ሰዋልኝ አለ። እግዚአብሔር የፈተነው ምንድን ነው? እኔ የሰጠሁትን ልጁን ነው የሚያስበልጠው ከኔ ወይስ እኔን ነው የሚያስበልጠው ብሎ ፈተነው። አብርሃም እግዚአብሔርን እንደሚበልጥ አሳየ። ስለዚህ እምነታችን በተለያየ ችግር ውስጥ ስናልፍ ይፈተናል። በተለያየ ችግር ውስጥ እለፉ፣ የሚፈተነው እምነታችሁ ነው። እምነት ካላችሁ ጥሳችሁ ትወጣላችሁ። እምነት ካላችሁ ትጠብቃላችሁ። ስለዚህ እምነታችንን ለማዳበር፣ እምነታችንን ለማስወገድ፣ sorry፣ እምነታችንን ለማዳበር እነዚህን እምነትን የሚሸረሽሩ ነገሮች ማስወገድ አለብን። ፍርሃትን አስወግዱ፣ ጭንቀትን አስወግዱ፣ ጥርጥርን አስወግዱ፣ ተስፋ መቁረጥን አስወግዱ፣ ትዕግስት ማጣትን አስወግዱ። እነዚህን ነገሮችን ስናስወግድ ነው እምነታችን እያደገ የሚመጣ። ስለዚህ ትዕግስት ማጣት፣ ትዕግስት አለመኖር ራሱ እምነትን የሚፈታተን ነው። የእምነት ጸር ነው። እግዚአብሔርን መጠበቅ፣ እግዚአብሔርን በመጠበቅ የሚገኙ በረከቶች አሉ። እነዚህን ሰባት ነገሮች እናይና እንጨርሳለን። እግዚአብሔርን ስንጠብቅ ደግሞ እግዚአብሔር አያሳፍርም። እግዚአብሔርን በመጠበቅ የሚመጡ ነገሮች አሉ። አንደኛ እግዚአብሔር ላይ ሙሉ በሙሉ መታመንን መደገፍን ያስተምረን። አያችሁ፣ እግዚአብሔርን እየጠበቃችሁ በሄዳችሁ ቁጥር እግዚአብሔር መልካም ነው፣ እግዚአብሔር ከኔ ይልቅ ያስብልኛል። ሙሉ በሙሉ የራሳችሁን ማስተዋል ትታችሁ በሱ ላይ መደገፍን ትጀምራላችሁ ማለት ነው። ምሳሌ ምዕራፍ 3 ከ5 እስከ 8 በፍጹም ልብህ በእግዚአብሔር ታመን ይላል። በራስህ ማስተዋል በራስህ logic አትደገፍ። መዝሙር 33 ቁጥር 20 ላይ ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችን መጠጊያችን እርሱ ነው ይላል። እግዚአብሔርን ስንጠብቅ ሙሉ በሙሉ በእግዚአብሔር ላይ መደገፍን እንማራለን። በእግዚአብሔር ላይ መታመንን እንማራለን። ሁለተኛ እግዚአብሔርን በመተማመን የሚጠብቁ አያፍሩ። ኢሳይያስ ምዕራፍ 49 ቁጥር 23 የመጨረሻው ክፍል እኔም እግዚአብሔር እንደሆንኩ ታውቂያለሽ፣ እኔንም በመተማመን የሚጠባበቁ አያፍሩም አያፍሩም ይላል። መዝሙር 25 ቁጥር 3 አንተን ተስፋ የሚያደርጉ አያፍሩም። You will not be ashamed። በቃ እግዚአብሔር አያሳፍርም። እሱን የሚጠባበቁትን አያሳፍርም። እግዚአብሔርን ተስፋ አድርገው የሚጠብቁትን፣ ዋጋ እየከፈሉ የሚጠብቁትን ሰዎች እግዚአብሔር አያሳፍርም፣ ይጎበኛቸዋል። ሶስተኛ እግዚአብሔርን በመተማመን የሚጠብቁ ብፁዓን ናቸው ይላል፣ የተባረኩ ናቸው። ኢሳይያስ ምዕራፍ 30 ቁጥር 18 እርሱ ጌታን በመተማመን የሚጠባበቁ ሁሉ የተባረኩ ናቸው፣ ብፁዓን ናቸው ይላል። በለሱን የሚጠብቅ ፍሬዋን ይበላል፣ ጌታን የሚጠብቅ ይከብራል። እግዚአብሔርን የሚጠባበቁ ሰዎች ይባረካሉ። እግዚአብሔር ይጎበኛቸዋል። እግዚአብሔር ያስባቸዋል። እግዚአብሔር ያከብራቸዋል። ያዕቆብ ምዕራፍ 5 ቁጥር 11 ላይ ምን ይላል? እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ጌታም እጅግ የሚራራ ነው። ጌታም እጅግ የሚራራ ነው። አያችሁ፣ ስለ ኢዮብ ይጠቅሳል። ስለ ኢዮብ ትዕግስት፣ ሚስቱ እኮ እግዚአብሔርን ርገምና ሙት ብላው ነበር። ስለዚህ በመጽናቱ ምክንያት መጨረሻ ላይ ተባረከ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ስለዚህ ታገሱ ነው። እግዚአብሔርን ስንጠብቅ ሌላው የምናገኘው በረከት መልካምነቱን፣ ቸርነቱን እንለማመዳለን። ሰቆቃው ኤርምያስ ምዕራፍ 3 ከ24 እስከ 25 እግዚአብሔር እድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ይላል ነፍሴ። እግዚአብሔርን በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። መዝሙር 27 ከ13 እስከ 14 የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ ይላል። እግዚአብሔርን ስንጠብቅ፣ ጌታን ስንጠብቅ መልካሙነትን በሕይወታችን እናያለን። ቸርነቱን በሕይወታችን እንለማመዳለን። አምስተኛ እግዚአብሔርን ስንጠብቅ የሚገኝ በረከት ምንድን ነው? ከእግዚአብሔር ዘንድ ጊዜውን ጠብቆ መልስ ይመጣል። የተስፋ ቃላችንን እንወርሳለን። እግዚአብሔር ያድነናል። መዝሙር ምዕራፍ 40 ከቁጥር 1 እስከ 3 ምን ይላል? ቆይቼ ይላል። ወዲያውኑ አይደለም። ምን ያህል ጊዜ እንደቆየ አይነግረንም። ነገር ግን ዳዊት የእግዚአብሔርን ደጅ ጠናሁ ነው የሚለው። ዘወትር ከፊቱ አልጠፋም። እግዚአብሔር ፊት ነው ሁል ጊዜ ያለው። የእግዚአብሔርን ደጅ ጠንቷል፣ ቆይቷል በእግዚአብሔር ፊት። ስለዚህ ምን አገኘ? ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። ከጥፋት ጉድጓድ፣ ከሚውጥ ጉድጓድ ማለት ነው፣ ከረግረግ ጭቃ አወጣኝ፣ ከሚያዘቅጥ ማጥ፣ ይዞ ከሚያስቀር ነገር አወጣኝ። እግሮቼን በድንጋይ ላይ አቆማቸው፣ በክርስቶስ በአለት ላይ አቆማቸው። አረማመዴን አጸና። የተንገዳገድን ካለን እግዚአብሔር ያቆመናል እንደገና። አረማመዴን አጸና፣ አቆመኝ እንደገና። ከዛስ አዲስ ዝማሬ ባፌ ጨመረ። Wow፣ የሚገርም ነው። በቃ በቆይታ ውስጥ ያለ በረከት አለ። በቆይታ ውስጥ እግዚአብሔርን ደጅ ጠንቶት እግዚአብሔር ዘንበል አለለት፣ ጩኸቱን ሰማ። ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ ይላል። በቃ ይሄ ይዞ የሚያስቀረኝ ነገር፣ ሰው ሊያወጣኝ ከማይችለው ነገር አወጣኝ ነው። እንደገና በድንጋይ በአለቱ ላይ አቆመኝ፣ አረማመዴንም አጸና፣ አዲስ ዝማሬ ደግሞ ባፌ ጨመረ ይላል። ከመጠበቁ የተነሳ ያገኛቸው በረከቶች ናቸው። እግዚአብሔርን ስንጠብቅ ምን ይሆናል? ኃይላችን ይታደሳል። 6 ኢሳይያስ ምዕራፍ 40 ቁጥር 31 እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን በመተማመን የሚጠባበቁ ድካማቸው በእግዚአብሔር ኃይል ይለወጣል። ኃይላቸው ይታደሳል፣ ጠንካራ ያደርገናል። ደካማው ኃይለኛ ይሆናል። ደካማው ይበረታል። ልክ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ሰባተኛ የመጨረሻው እግዚአብሔርን በመጠባበቅ የምንማረው ነገር አለ። ትዕግስትን እንማራለን፣ ብስለትን እንማራለን፣ ታማኝነትን እንማራለን። አያችሁ፣ እግዚአብሔርን ስትጠብቁ እግዚአብሔር ያበስላችኋል። Maturity የሚመጣው በዚህ ነው። በመጠበቅ ውስጥ በረከት እንዳለ እንማራለን። ከኛ የሚቀረፍ ነገር እግዚአብሔር ካለ ይቀርፍልናል፣ ያስወግድልናል፣ ትዕግስትን ያስተምረናል፣ ብስለትን ይሰጠናል። እግዚአብሔር ታማኝ እንደሆነ እንማራለን። ያዕቆብ ምዕራፍ 1 ከ2 እስከ 4 የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይላል። እምነት ይፈተናል።
የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። እንደውም ሕያው ትርጉም ላይ ምንድን ነው የሚለው? እምነታችሁ በተለያየ መከራ በሚፈተንበት ጊዜ በትዕግስት የመቋቋም ልምምድ ታገኙበታላችሁ። ምንም እንከን ሳይኖርባችሁ በሕይወታችሁ የበሰላችሁ ፍጹማን ትሆኑ ዘንድ በፈተና ሁሉ ትዕግስት ይበዛላችኋል። ብስለት የሚመጣው በዚህ ውስጥ ነው። ትዕግስት የሚመጣው በዚህ ውስጥ ነው። የእግዚአብሔርን ታማኝነት የምንረዳው በዚህ ውስጥ ነው። ስለዚህ ወገኖች ሆይ፣ እምነትን ከሚሸረሽሩ ነገሮች አንዱ ትዕግስት ማጣት ነው። ትዕግስት ማጣት፣ impatient፣ ይሄ ትልቅ የቅዱሳን ፈተና ነው። ክርስቲያኖች የሚፈተኑበት ነገር ነው። እግዚአብሔር እሺ ሲለን ደስ ይለናል። ቆይ ሲለን ግን ፈተና ነው፣ ከባድ ነው። ከእግዚአብሔር ጋር ግን መስማማት ያስፈልጋል። ቸኩለን አደጋ ውስጥ እንዳንገባ እግዚአብሔር ያውቃል ብለን በሱ ላይ መታመን አለብን። ትዕግስት ማጣት የእምነት ጸር ነው። እምነት ሁል ጊዜ ይጠብቃል። አብርሃም 25 ዓመት ጠብቆ ነው ልጅ ያገኘው። ስለዚህ በመጠበቅ ውስጥ በረከቶች አሉ። ባለመጠበቅ ውስጥ ደግሞ ጉዳት አለ። አለመጠበቅ ከእግዚአብሔር ፕላን እቅድ እንድንወጣ ያደርገናል። በህይወታችን ውስጥ ሁከት ያመጣል። አላስፈላጊ ዋጋ እንድንከፍል ያደርጋል። እግዚአብሔርን ስንጠብቅ ግን እግዚአብሔርን ሙሉ በሙሉ እንድንታመነው ያስተምረናል። እግዚአብሔርን ስንጠብቅ አናፍርም። እግዚአብሔርን ስንጠብቅ እንባረካለን። በለሱን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል። እግዚአብሔርን ስንጠብቅ መልካምነቱን ቸርነቱን እንለማመዳለን። መልስ ይመጣል። እግዚአብሔርን ስንጠብቅ ቆይተን ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። ጊዜውን ጠብቆ ከእግዚአብሔር ዘንድ መልስ ይመጣል። ኃይላችን እንደ ንስር ይታደሳል። እግዚአብሔርን ስንጠብቅ፣ እግዚአብሔርን ስንጠብቅ የሚቀረፍልን ነገር አለ። ከኛ የሚወልቀው ነገር ይወልቃል። ትዕግስትን እንማራለን፣ ብስለትን እንማራለን፣ በእግዚአብሔር ላይ መታመንን፣ ታማኝ መሆንን እንማራለን። እግዚአብሔር አምላክ ትዕግስትን ይጨምርልን። እንጸልያለን። ሃሌሉያ።